በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ አምላከ ቅዱሳን። አምላካችን እግዚአብሔር በይቅርታ በምሕረቱ በቸርነቱ በጠብቆቱ ጠብቆ እስከ ሰዓት ስላደረሰን ክብር ምስጋና ለእርሱ ይሁን። የተወደዳችሁ መምህራን አባቶቻችን፣ ወንድሞችና እህቶች፣ በዚህ ጉባኤ የተገኛችሁ ሁላችሁም በሕያው እግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እስከ ሰዓት እንደምን ደረሳችሁ? አሜን። መመስገን የባህሪ ገንዘቡ የሆነ፣ ጥንት ከዓለም በፊት የነበረ፣ አሁንም ያለ፣ ወደፊትም ዘመናትን አሳልፎ የሚኖር፣ በዚህ ጊዜ ነበረ እስከዚህ ጊዜም ይኖራል ብለን ልንመረምረው የማንችል አልፋ ኦሜጋ እያልን የምናመሰግነው አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ዛሬ እዚህ እንድንሰባሰብ ምክንያት የሆነን እና የተገናኘንበት አብይ ጉዳይ በማስታወቂያ እንደተነገረው እዚህም ፊት ለፊት በጽሁፉ ላይ እንደምታዩት የማህበረ ቅዱሳን ብሮድካስት ተቋም ቦሩ ሜዳ የሚሰኝ አንድ ልዩ መርሃ ግብር እየጀመረ ነውና እሱን መርሃ ግብር ለመሳተፍ ነው የተገናኘ ነው። ቦሩ ሜዳ እንደምታውቁት የቦታ ስም ነው አይደል? የቦታ ስም ነው። ቦታውን ግን ስሙ ሲነሳ የምናስታውሰው ትልቅ ታሪክ አለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ መሰረታዊ የሆነ ጉዳይ እናስታውሳለን። እንደምታውቁት በቤተክርስቲያን ብዙ ጉባኤያት ተካሂደዋል፣ በርካታ ጉባኤያት ማለት ነው። ከነሱ በተለየ ሁኔታ ግን በሀገር ውስጥ ከተካሄዱ ጉባኤያት አንዱ በትልቅነቱም የሚጠራ የቦሩ ሜዳ ጉባኤ ነው። ይህ የቦሩ ሜዳ ጉባኤ እንደምታስታውሱት ነገስታቱ የሀሳብ ልዩነት ያለባቸውን ሰዎች ፊት ለፊት አገናኝተው ሀሳባቸውን ሞግተው እዛው ማሸነፍ እንዲችሉ ወይም መሸነፍ እንዲችሉ፣ ዝም ብሎ መኖር አይቻልም ማለት ነው። ወይ ሀሳቡ ማሸነፍ አለበት ወይ ደግሞ ከተሸነፈ ሀሳብ መቀበል አለበት። ያን ፍልስፍና ያየንበት አባቶቻችን ያስተማሩን ትልቅ ጉባኤ ነው። ዛሬ በዚህ ዘመን ደግሞ እንደሚታወቀው ብዙ ሰው በተለይ ይሄ የ social media ን ተጠቅሞ የመሰለውን ሀሳብ እያራመደ የሚኖርበት ጊዜ ነውና እንደው ፊት ለፊት ሀሳብ ያለው ሰው ሀሳቡን ይዞ መጥቶ በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ፣ እምነት፣ ዶግማ፣ ስርዓት ላይ ጥያቄ አለኝ የሚል ሁሉ መልስ እንዲያገኝ የተዘጋጀ፣ እግዚአብሔር ፍጻሜውን ያሳምርልንና ትልቅ ጉባኤ ነው። እግዚአብሔር ለፍጻሜ ያብቃልን በእውነት። ከዚህ አንጻር ይሄ መርሃ ግብር በየ3 ወሩ ከዚህ በኋላ ይቀጥላል ማለት ነው። በ3 ወር አንዴ ነው የሚካሄደው። ቦታው እንዳስፈላጊነቱ ሊለያይ ይችላል። ርዕሰ ጉዳዮች ግን ይኖሩታል። ዝርው ደግሞ መሆን ስለሌለበት ርዕሰ ጉዳዮች ይኖራሉ። በተመረጡ ርዕሰ ጉዳዮች መምህራን ፊት ለፊት ተቀምጠው ማንኛውም ሰው እምነት ሳይገድበው የየትኛው እምነት ተቋም ተከታይ ሊሆን ይችላል። የዚህችው የቅድስት ቤተክርስቲያን እምነትም ተከታይ የሆነ ሰው አለብኝ የሚለውን ጥያቄ ፊት ለፊት ሊያነሳና ፊት ለፊት መልስ ሊያገኝበት የሚገባው የሚችል መርሃ ግብር ነው። በዚህ በዛሬው መርሃ ግብራችን እዚህ ማስታወቂያውም ላይ እንዳያችሁት በሐሰተኛ መምህራንና ሐሰተኛ አጥማቂያን ላይ አለብን የሚባሉ ማናቸውንም ጥያቄዎች ምላሽ ለመስጠት የተዘጋጀ ልዩ መርሃ ግብር ነው። ምላሽ ፊት ለፊት ለመስጠት ደግሞ የተገኙ መምህራኖቻችን አሉ። መምህር ገብረ መድኅን እንየው በፍኖተ ሰላም የአቡነ ቶማስ መታሰቢያ ጉባኤ የመጽሐፍት ጉባኤ ቤት የብሉያትና የሐዲሳት ትርጓሜ ምስክር መምህር፣ እንዲሁም ደግሞ መምህር ቢትወደድ ሰባኪ ወንጌል በዚህ በማዕከላችን ይገኛሉ። መምህር ሚኪያስ ሀሳቦቹን አቅርቦ ታዳሚዎቹም የሚነሱ ሀሳቦችን በማሰባሰብ ወደ እነሱ ያቀርባል። እሱ እያወያየልን መምህሮቻችን ፊት ለፊት ተገኝተው ምላሽ ይሰጡናል ማለት ነው። ወደ እነሱ ወስዳችኋለሁ።
እንግዲህ በድጋሚ መምህራኖቻችንን እንኳን ደህና መጣችሁ ብለናል። አስቀድሞ በመርሃ ግብር መሪው እንደተገለጠው ይህ በአይነቱ የመጀመሪያው ነው ብለን እንገልጻለን። እንደ ማህበረ ቅዱሳን ብሮድካስት አገልግሎት ተቋም ነው። እንግዲህ የማህበረ ቅዱሳን ብሮድካስት አገልግሎት ተቋም ለሚነሱ አጠቃላይ ጥያቄዎች በተለያየ መንገድ የሚደርሱትን በሚዲያው ባሉት ልዩ ልዩ መርሃ ግብር አምዶች ለምእመናን ዶግማዊ፣ ቀኖናዊ፣ ትውፊታዊ ቤተክርስቲያንን የሚመለከቱ ጉዳዮችን መልስ ሲሰጥ ቆይቷል። በዚህኛው መርሃ ግብር ግን መምህራን ሊቃውንተ ቤተክርስቲያን እዚሁ ፊት ለፊት የሚቀርብላቸውን ከምእመናን እንዲብራሩ እንዲጠየቅ የሚፈልጉትን ጥያቄዎች የሚመለስበት መርሃ ግብር ነው። እስከ 10 ሰዓት ድረስ እንደ እግዚአብሔር ፍቃድ የምንቀጥል ይሆናል። የዛሬው ብቸኛው ርዕሰ ጉዳያችን የትኩረት አጀንዳችን ሐሰተኛ መምህራን አጥማቂያን ላይ ብቻ ይሆናል። ከዚህ ውጪ በኋላም ጥያቄ ማንሳት ከፈለጋችሁ መሄድ አንችልም። Specific ጉዳይ ስለሆነ በየሶስት ወሩ ባለን ግን ከእናንተ በምንወስደው አጀንዳ ወይም ጥያቄ መሰረት በሌሎች ርዕሰ ጉዳዮች የምንወያይበት ይሆናል ማለት ነው። እንግዲህ እናንተ እጅ አውጥታችሁ ጥያቄ እስክትጠይቁ ድረስ የመጀመሪያውን ጥያቄ በእኔ በመርሃ ግብሩን በማወያየው በኩል አንድ ጥያቄ አነሳና ሁለቱም መምህራን ካብራሩ በኋላ እናንተ በአጠቃላይ ስለ ሐሰተኛ ነቢያት መምህራን ላይ ጉዳይ ጥያቄ አለኝ የምትሉትን ነፃ ሆናችሁ ስርዓት ባለው መንገድ መጠየቅ ትችላላችሁ። በመካከል የሚያስተናብሩ እህቶች ወንድሞች ስላሉ እነሱ እየጠቆሙ ወደ ጥያቄና መልሱ እንሄዳለን ማለት ነው። የመጀመሪያው ግን ርዕሱ ግልጽ እንዲሆን ሐሰተኛ ስንል ምን ማለት ነው? ሐሰተኛ ነቢያት፣ ሐሰተኛ አጥማቂያን፣ ሐሰተኛ ራሱ ስንል ምንድን ነው የሚለውን ለሁለቱም ጥያቄ አቀርባለሁ። የመጀመሪያው እንግዳ የማደርገው መምህር ገብረ መድኅንን ይሆናል።
እንደምን ዋላችሁ? እንደምን ከረማችሁ? ልዑል አምላካችን እግዚአብሔር ስላገናኘን የተመሰገነ ይሁን። ሐሰተኛ አጥማቂያን፣ ሐሰተኛ ባሕታውያን፣ ሐሰተኛ መምህራን እነማን ናቸው የሚል ጥያቄ ነው። በጣም ረጅም ሀሳብ ነው። እኔ ለዚህ መግቢያ የሚሆን መለኪያዎችን ነው ትንሽ ነገር እያሰብኩ የምሄደው። የመጀመሪያው ሐሰት ለማለት ራሱ የምንመዝንበት ሚዛን ያስፈልጋል። አንድ አምስት ጉዳዮችን ባጭር ሳልተነትን ማቅረብ እፈልጋለሁ። የመጀመሪያው ደረጃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እውነትን ከሐሰት ጨለማን ከብርሃን የምትለይበት ምን መለያ አላት ስንል ትምህርቷም ስርዓቷም ሁለንተናዋም ከእግዚአብሔር በመቀበል በትውፊት ያገኘነው ስለሆነ ከሐዋርያት እስካሁን ድረስ በመጣው የትውፊት ሰንሰለት ትምህርት ውስጥ ከሌለ ሐሰተኛ ሊሆን ይችላል። እስካሁን ከመጣው የትውፊት ሰንሰለት ውስጥ ከሌለ የምን ካል የትምህርት፣ የስርዓት፣ የአምልኮት፣ ያረዳድ አጠቃላይ ኦርቶዶክሳዊ መገለጫ በሆነው ሁሉ በዚያ ሰንሰለት ውስጥ ቅብብሎሹን ያልጠበቀ ከሆነ ሐሰተኛ ትምህርት፣ ሐሰተኛ አጥማቂነት፣ ሐሰተኛ ብሕትውና ሊባል ይችላል። መለኪያችን አንዱ እሱ ነው ማለት ነው። ሁለተኛው በዚያው አያይዞ የክርስትና አስተምህሮ ነቁ ባለቤቱ እግዚአብሔር ነው። ለቅዱሳን አባቶቻችን ከገለጠው ቅዱሳን አበውም ከተቀበሉት በቅብብሎሽ ከተቀበልነው ከተገለጠው አስተምህሮ ውጪ ከሆነ እሱም ሐሰተኛ ትምህርት ሊባል ይችላል ነው። ሶስተኛ እውነትና ሐሰትን የምንለይበት ትምህርቱ በኦርቶዶክሳዊት ኅብረት አረዳድ ውስጥ ያለ ካልሆነ ወይም ያለ ከሆነ የኛ ነው፣ ያለ ካልሆነ ግን የኛ አይደለም ማለት ነው። ሐሳቤ ግልጽ ከሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትውፊታዊት ናት፣ ኅብረታዊት ናት። ኅብረታዊት ናት ማለት ምንድን ነው?
የግል ሊቅ፣ የግል መርጌታ፣ የግል ሰባኪ፣ የግል አጥማቂ፣ የግል ዘማሪ፣ የግል ምናምን የላትም። ህብረቱን ወክሎ ነው የሚመጣው። በህብረቱ ውስጥ ካለ፣ የህብረቱ አካል ከሆነ፣ ህብረቱ በሱ ውስጥ ካለ ነው አንዱ መለኪያ የሚሆነው ማለት ነው። ያንን ህብረታዊ ሰንሰለት የማይጠብቅ ከሆነ ግን ከወይኑ ግንድ ቅርንጫፍ ተለይቷል ማለት ነው። አራተኛ ኦርቶዶክሳዊ አረዳድን ጠብቆ እስከመጣ ድረስ ኦርቶዶክሳዊ አረዳድ ምንድነው ነው? እሱም ራሱ ኦርቶዶክሳዊ አረዳድን በህብረቱ በትውፊቱ በቅብብሎሽ ውስጥ ያለውን በህብረት የምንረዳውን ሰማያዊና ምድራውያን አንድ ሆነው የሚያዩበትን መንፈሳዊ እይታ ያንን ማያት የማይችልና የማያስረዳ ከሆነ እርሱ ወይ መንፈሳዊ መምህር አይደለም ወይ መንፈሳዊ ትምህርት አይደለም ልንለው እንችላለን ነውም ማለት ነው። ቀጥሎም በአምስተኛ ደረጃ የክርስትና አስተምህሮ ትልቁ ዓላማው የሰው ልጆችን ማዳን ነው። ማዳን ነው። ማዳንም የምንለው በሰማያዊ ዓለም በነፍስ ምንድንበትን ለዘላለም የምንኖርበትን አምላካችን እግዚአብሔር ሕያው እንደሆነ በሕይወት የምንኖርበትን ሰማያዊ ተስፋ የመዳንን ትምህርት የማያሳይ ምድራዊ ብቻ ከሆነ እርሱ ከኦርቶዶክሳዊ ትምህርት የተለየ ይሆናል ማለት ነው። ከዚሁ አያይዞ እነዚህ ራሳቸው ብዙ የሚተነተኑ ጉዳዮች ነው። ምናልባት ጥያቄዎች ከእናንተ የሚመጡ ከሆነ በዚያው እያብራራናቸው የምንሄድ ስለሚሆን የሁሉም ነገር መለኪያው ስርዓት ነው። ያለ ስርዓት የሚሆን ከሆነ እርሱ ራሱ ሊለካ ይችላል። ለምሳሌ አሁን አንድ ከሰማይ የመጣ መልአክ እኔ እገሌ ምባል መልአክ ነኝ ብሎ ሲበላ ሲጠጣ ብናየው መልአክ ሊሆን አይችልም ማለት ነው። እየበላ መልአክ መሆን አይችልም። ያለ አግባብ ያለ ስርዓት ከሆነ እሱ ራሱ ይለካዋል። አሁን ቅድም ወንድማችን እንዳነሳው ሐሰተኛ ባህታዊ፣ ሐሰተኛ አጥማቂ፣ ሐሰተኛ አስተማሪ የምንለውን የሚባሉ ነገሮችን የምንለካቸው ያለ ስርዓት የሚሄድ ከሆነ፣ ለምሳሌ ባህታዊ ሆኖ አባወራ የሚሆን ከሆነ፣ ባህታዊ ሆኖ በዩቲዩብ የሚለፈልፍ ከሆነ፣ ባህታዊ ሆኖ ዘማሪ የሚሆን ከሆነ፣ ባህታዊ ሆኖ በየከተሞች የሚገኝ ከሆነ፣ ከሰው ያልተለየ ከበዓልት ያልተከተተ ከሆነ እሱም ይለየዋል ማለት ነው። ስለ ሰው ልጆች መዳን ስለ ራሱም ድህነት የማይተጋና በዚያም ውስጥ የማያልፍ ከሆነ እውነተኛ ትምህርትና እውነተኛ አስተማሪ ሊሆን አይችልም ማለት ነው። ሐሰተኞች ባህታውያንን መሰረት ባደረገ ትንቢተኞችን መሰረት ባደረገም ብዙ ጊዜ አውርቻ አውቃለሁ በዚህ ጉዳይ ላይ እንደ መለኪያ እንግዲህ እናንተን አግኝቼ ልሁን አላቅም። እውነተኛና ሐሰተኛ ትንቢት የሚለዩበት ጉዳዮች አሉ። እውነተኛ ትንቢት ከእግዚአብሔር የሆነ ከሆነ እንደ ነቢያት የመጻኢውን ያለፈውንም ያሁኑንም የሚመጣውንም ያያሉ። እነዚህ በቅድስና የተሰጣቸው ያዩትን ግን ዕለት ዕለት የማይተነፍሱ ፍጹማን አበው የሚባሉ እንኳን በየሚዲያው ሊያወሩት ይቅርና ቀርቦ ለደቀ መዝሙራቸው የማይነግሩ ናቸው። አሁን ባለን ደረጃ ግን ማውራት ይቻላል። አንዳንዶች በመረጃ የሚተነብዩ አሉ። አንዳንዶች በጥንቁልና የሚተነብዩ አሉ። አንዳንዶች በባህሪ ቀውስ የህሊና ቀውስ የሚያስተነብያቸው አሉ። አንዳንዶች ፍላጎት የትንተና በመተንተን የሚተነብዩ አሉ። ከነዚህ የወጣ ሊሆን አይችልም። ወይ በመረጃ ይተነበያል፣ ወይ በትንተና ይተነበያል፣ ወይ በባህሪ ቀውስ ይተነበያል፣ ወይ ባላማ ይተነበያል። ለነገ በሚደርስ መልኩ አስቦ አልሞ ፍላጎቱን ትንቢት አድርጎ ያቀርባል። ሊሆን ይችላል ብሎ እንግዲህ ይሄ አማራጭም ስላለው ከጸለያችሁ ይቀራል፣ ካልጸለያችሁ ደግሞ ይሆናል ብሎ በሁለቱም ተጠቃሚ ስለሆነ ሊተነብይ ይችላል። በእንዲህ አይነት ሂደቶች የሚመጡ ትንቢቶች ስላሉ ከዚህ ውስጥ ነው ሊሆን የሚችሉት። ከመንፈስ ቅዱስ የሚሆኑ ሰዎች ሁሉ ዝግ ያሉ፣ ዝም ያሉ፣ ረጋ ያሉ፣ ጊዜውን ጠብቀው የሚሆኑ፣ ያዩትን የማያወሩ፣ በጸሎት እግዚአብሔርን ለማስታረቅ የሚተጉ ናቸው ማለት ነው። በእነዚህ ልንለይ እንችላለን። እውነተኛ ትምህርትን የምንለይበትም በሌላም መልኩ ባለቤቱ ክርስቶስ ያስተማረንን የመምህራን ሚዛን መለኪያ ሆኖ ራሱ የተገለጠበትን ሕይወት የማይገልጥ ከሆነ፣ በተለይም ጊዜ እንዲያው ብዙ ሂደቶች አሉና በተለይም በትልልቅ ከተሞች ላይ የሆኑ ያሉ ሂደቶችም ልናይ እንችላለን። ይሄ ማስጨብጨብ፣ ማስለፍለፍ፣ ማስጮህ፣ እንዲያው በቃ ዘምሮ አስጮሆ መሄድ፣ እንዲያው ፍሬ አልባ ወሬ ንግግር አድርጎ መለየት፣ ከዚያም አልፎ ተርፎ ምድራዊ በረከት ይሞላላችኋል፣ ታገኛላችሁ፣ ትጨብጣላችሁ፣ ትበላላችሁ አይነት ሆዳዊ ትምህርት አድርጎ መሄድ አንዱ ራሱ ምድራዊነቱ ነው። ይሄ እነዚህ ሰማያዊ ንስሐን፣ ሐዘንን፣ ተስፋን፣ መንፈሳዊ ሕይወትን የማያመላክቱና በሰማይ ያለውን ተስፋ የማያሳዩ በዚህኛው እንዲቀር የሚያደርጉ ከሆነ እሱም ጊዜያዊ ነገሮች ናቸው። አሳስቆ ኮሜዲ አይነት ሂደቶች የሚሄዱትም እነዚህም የክርስትና የስብከት መለኪያዎች አይደሉም። አጥማቂነት እንደ ዮሐንስ፣ መምህርነት እንደ ክርስቶስ ነው። እንግዲህ አጥማቂነትም እንደ ዮሐንስ ነው። እኔ የጫማውን ጥፍር ልፈታ የማይገባኝ ልነካ የማይገባኝ ከኔ በኋላ የሚመጣ እሱ አለ፣ ለርሱ ነው ማዘጋጃችሁ፣ እኔ አይገባኝም እያለ ለሌላ እያሰናበተ የሚያስተምር የሚያጠምቅ ዮሐንስ ነበረ። ኋላም ደግሞ ክርስቶስ ባለቤቱ በትህትና ተገልጾ ያሳየው ነበረ። ስለዚህ ከዚህ በኋላ ያሉ እጅግ አእላፍ አበው አሉ። በጣም ብዙ የሐዋርያትን የመነኮሳትን ሕይወት በዚያ ውስጥ እየዳሰስነው ስንሄድ እሱ እናይበታለን ማለት ነው። ለማንኛውም መለኪያዎቻችንን ትናንት የነበሩትን አበው የማይመስል ከሆነ፣ ትናንት የነበረንን ትምህርት የማይመስል ከሆነ፣ ትናንት የነበሩንን መነኮሳትና ባህታውያን የማይመስል ከሆነ አንቀበለው ማለት ነው። እንዳልኋችሁ ያለ ስርዓት ከመጣ፣ እንዳልኋችሁ ያለ ስርዓቱ ያለ ሕጉ ያለ ወጉ ከመጣ እሱም መለኪያችን ሊሆን ይችላል። በእንደዚህና በመሳሰሉት ልለያቸው እንችላለን።
እሺ፣ እግዚአብሔር ይስጥልን። ተጨማሪ መምህር ቢትወደድ ወርቁ ያቀርቡልንና ወደ እናንተ ጥያቄ እንሄዳለን።
እሺ፣ እግዚአብሔር ይስጥልን፣ ለመምህር ቃለ ሕይወት ያሰማልን። እንግዲህ ያው ዋናው የተነሳው ሀሳብ ይሄ የነፍስ ጉዳይ ነው፣ የሃይማኖት ጉዳይ ነው። በዚህ ዘመን ቀላል ተደርጎ የሚነሳ ጉዳይ ስላልሆነ ሁላችንም ከልብ ሆነን ልናደምጥና ማድመጥ ብቻ ሳይሆን ደግሞ ካደመጥን ከሰማን በኋላ በሕይወታችን ልንተረጉምበት የሚገባ ጉዳይ ነው እና በአጭሩ ሐሰተኝነትን እንግዲህ በመጀመሪያ ሐሰት የሚባል ነገር አለ። ጌታችን ኢየሱስ ክርስቶስ በወንጌል በዮሐንስ ወንጌል በምዕራፍ 8 ላይ የሐሰት ምንጩ ዲያብሎስ እንደሆነ ነግሮናል። የሐሰት አባት ነው፣ በእርሱ ዘንድ እውነት የለም፣ ሐሰትን ሲናገር ከራሱ ይናገራል ብሎ የሐሰት ምንጭ እንደሆነ ጌታችን አስተምሮናል። ሁለተኛ ነገር ደግሞ ጌታችን ብዙ ጊዜ እየደጋገመ ስለ ሐሰተኞች ነቢያትም፣ ስለ ሐሰተኞች ሐዋርያትም፣ ስለ ሐሰተኞች መምህራንም፣ ስለ ሐሰተኞች ፈዋሾችም ጭምር አስተምሮናልና ይህንን በመጀመሪያ በሕሊናችን ማኖር ይገባናልና እንዴት ነው የምንለያቸው ሚዛኑ ሲባል እንግዲህ ሁለት ነገሮችን ባነሳ ወዳለው። የመጀመሪያው አስተምህሮ ነው። ማለት ማንኛው ቅድም ተብሏል፣ ማንኛውም ሰው በቤተ ክርስቲያን ስም ተነስቶ አንድ ትምህርት ሲያስተምር የምንመዝነው በቤተ ክርስቲያናችን ዶግማ፣ በቤተ ክርስቲያናችን ቀኖና እና በቤተ ክርስቲያናችን ትውፊት ነው። ሶስቱ ናቸው መመዘኛዎቻችን፣ ዶግማ፣ ቀኖና፣ ትውፊት። ከሶስቱ መንገድ የወጣ አስተምህሮ ማንም ሰው ይዞ ቢመጣ ግን አትቀበሉት ተብለናል። እንግዲህ የቤተ ክርስቲያን ዶግማዋም እንደሆነ እናውቃለን። እግዚአብሔር አንድ ሲሆን ሶስት፣ ሶስት ሲሆን አንድ ነው። ምስጢረ ሥላሴን ተምረናል። ምስጢረ ስጋዌን ተምረናል። ጌታችን ኢየሱስ ክርስቶስ ፍጹም የባህሪ አምላክ መሆኑን፣ እግዚአብሔር መሆኑን፣ የባህሪ ጌታ መሆኑን፣ ዓለማትን ካለመኖር ወደ መኖር ያመጣ ፍጹም አምላክ ፍጹም ሰው የባህሪ አምላክ መሆኑን ተምረናል። ስለዚህ ከዚህ ትምህርት አፈንግጦ የሚመጣ ሰው ማንም ቢኖር አንቀበለውም ማለት ነው። ቤተ ክርስቲያን ስለ ክብረ ቅዱሳን የምታስተምረው ትምህርት አላት። ነገረ ማርያምን አስመልክቶ የምታስተምረው ትምህርት አላት። ታሪክን የምታይበት መነጽር አላት። አባ ሕርያቆስ ቅዳሴ ማርያምን ሲደርስ ቤተ ክርስቲያን ዝም ብላ አልተቀበለችው። በራሷ ሚዛን በራሷ መመዘኛ መዝና ነው የተቀበለችው። እና የመጀመሪያው አስተምሮ ነው። ምንድን ነው ቅዱስ ዮሐንስ አሁን ምንድን ነው መሰላችሁ ችግሩ መመዘኛውን ስላልያዝን ነው እየተቸገርን ያለን። እሱ እኮ ነው አሁን ችግር እየሆነ ያለው፣ ሌላ ነገር አይደለም። አሁን የሁሉ ድፍርስርስ እየተፈጠረ ያለው ምእመናን ሁላችንም ትክክለኛው መመዘኛውን ይዘን ቢሆን ኖሮ፣ ሚዛኑን ይዘን ቢሆን ኖሮ ማንም እየመጣ አያሳስተንም ነበር። እየተሳሳትን ያለነው ግን ለምንድን ነው? መመዘኛውን መመጠኛውን ወይም ቀኖና የሚባለውን ስላልያዝነው ነው እንጂ ቅዱስ ዮሐንስ ለምሳሌ በሁለተኛ ዮሐንስ በምዕራፍ 1 ቁጥር 6 ጀምሮ ምን ይላል? ብዙ ሐሰተኞች ወደ ዓለም ገብተዋል ይላል። ይልና ምን ይላል ሲነግረን ነው የሚያስተምረው፣ ማንም ወደ እናንተ ቢመጣ ይላል ይህንንም ትምህርት ባያመጣ በቤታችሁ አትቀበሉት፣ ሰላምም አትበሉት ይላል። ይሄ ማለት መጀመሪያ ሚዛን አለን ማለት ነው።
ሚዛናችን ቅድም ተብሏል። የቤተ ክርስቲያናችን ዶግማ ነው፣ ቀኖና ነው፣ ትውፊት ነው፣ የቤተ ክርስቲያናችን አስተምሮ ነው፣ ነገረ ድህነት ነው። ይህንን መመዘኛ አድርገን ስንመዝን አንድ ሰው ከነዚህ ትምህርቶች አፈንግጦ ውጪ ከመጣ ሊቅ ነኝም ቢል፣ መምህርም ነኝ ቢል፣ ሰባኪም ነኝ ቢል፣ ፈዋሽም ነኝ ቢል አንቀበለውም ማለት ነው። ስለዚህ የመጀመሪያው አስተምሮ ነው፣ በትምህርት ነው የምንለየው። ሁለተኛው ደግሞ የኑሮ ፍሬ ነው። የኑሮ ፍሬ ነው። አሁን አንድ ሰው የሚገርማችሁ ነገር አሁን እግዚአብሔር አምላካችን ለምሳሌ እዚህ ላይ ባነበው ደስ ይለኛል። በኦሪት ዘዳግም በምዕራፍ 13 ከቁጥር 1 ጀምሮ እግዚአብሔር ለእስራኤል ዘሥጋ የሚለዩበትን ነገር አስቀመጠላቸው። አሁን እንግዲህ እንደምታውቁት means አለ፣ end አለ። ማለት መጀመሪያ ሂደቱ አለ፣ ሁለተኛው ደግሞ መጨረሻው አለ። አሁን አንዳንድ ሰዎች እውነተኞች ነን ብለው ይመጡና አካሄዳቸው ትክክል ሊመስል ይችላል። የሚያሳዝነው ነገር ግን በፍጻሜያቸው ነው የሚታወቁት። ይሄ በጣም አደገኛ ነው። ሰዎችን ካሳቱ በኋላ፣ ሰዎችን ካደናቀፉ በኋላ መጨረሻቸው የሚገለጡ ሰዎች አሉ። አንዳንዶቹ ደግሞ ገና ከመነሻው ምንነታቸው የሚታወቁ ሰዎች አሉ። ስለዚህ እግዚአብሔር ምን አለን? ላንብበው ለሁላችን ሚዛን ስለሚሆን ምን ይላል? በመካከል ነቢይ ወይም ህልም አላሚ ቢነሳ፣ እንግዲህ ዘዳግም ላይ ነው አስቀድሞ ነው የተጻፈው። ቢነሳ ምልክትም ተአምራትም ቢሰጥህ፣ ልብ አድርጉ፣ ምን ሊሰጥ ይችላል ማለት ነው? ምልክት ሊሰጥ ይችላል፣ ተአምር ሊሰጥ ይችላል ማለት ነው። ሰይጣንም ተአምር ማድረግ እንደሚችል እኮ ብዙ ጊዜ ተምረናል፣ በደንብ ተምረናል። እንደው ስለማናገናዝብ ነው እንጂ። አሁን ምን አለ? ቢነሳ እንደነገረህም ምልክቱም ተአምራቱም ቢፈጸም አለ። አንድ ምልክት ይሄ ሊሆን ይችላል፣ ይሄ ሊሆን ይችላል ብሎ ሊናገር ይችላል። ከተናገረ በኋላ የተናገረው ነገር ምን ሊሆን ይችላል? ሊፈጸም ይችላል። በጣም ከባዱ ጥንቃቄ ይፈልጋል። ለዚህ በጣም ከባድ ነው። ሊፈጸም ይችላል። ይኸው እግዚአብሔር ነገረን ቢፈጸም አለ። ከዚያ በኋላ እንግዲህ አሁን ፍሬው ላይ ነው የምንሄደው። እርሱም አለ እንግዲህ ታምራት የተናገረው ምልክት የተናገረው የተፈጸመለት ሰው እርሱም ሂደን የማናውቃቸውን ሌሎች አማልክት እንከተል እናምልካቸው ቢልህ አምላካችሁ እግዚአብሔርን በፍጹም ልባችሁ በፍጹም ነፍሳችሁ ተወዱት እንደሆነ ያውቅ ዘንድ አምላካችሁ እግዚአብሔር ይፈትናችሁ ዘንድ ነውና የዚያን ነቢይ ቃል ወይም ያን ህልም አላሚ አትስማው። አሁን በምኑ መርምረው ነው እያለን ያለው? በፍሬው። ታምር ሊያሳይ ይችላል። ምልክት ሊያሳይ ይችላል። ታመክ ሊፈውስ ይችላል። አንድ ችግር ውስጥ ገብተህ አንድ ቁስል ገጥሞ ያንን ቁስል ሊፈውስልህ ይችላል። ከችግርህ መፍትሄ ሊሰጥ ይችላል። ይሄንን ስላደረገልህ ብቻ አትስማው። ህመምህን ስለፈወሰ ብቻ አትስማው። ጎዶሎን ስለሞላልህ ብቻ አትስማው። መጨረሻ ላይ ግን ምንድን ነው የሚልህ? ከቤተ ክርስቲያን እንውጣ ነው? ስጋው ደግሞ አትቀበል ነው? ክርስቶስን ትተህ ወደ እኔ ና ነው? ቅድም እንደተባለው ቤተ ክርስቲያን ህብረታዊት ናት። ህብረታዊት ናት። በቤተ ክርስቲያን የግል የሚባል ነገር የለም። ከቤተ ክርስቲያን ስርዓት፣ ከቤተ ክርስቲያን ትውፊት፣ ከቤተ ክርስቲያን ሃይማኖት እያስወጣ እኔን ብቻ አገልግለኝ የሚል ከሆነ አትስማው አለ እግዚአብሔር። ስለዚህ መጀመሪያ ማስተዋል የሚያስፈልገው ታምር ስላደረጉ ጎዶሏችንን ስለሞሉ ብቻ እውነተኞች ናቸው ብለን እንዳንጠብቅ ከፍሬያቸው ማወቅ መቻል አለብን። ጌታችንስ በወንጌል በማቴዎስ ወንጌል በምዕራፍ 7 ግልጽ የሆነ ቃል አስቀምጦልናል። ቁጥር 13 ላይ ምንድን ነው ብሎ የተናገረው? የበግ ለምድ ለብሰው ከሚመጡባችሁ። እንግዲህ በጣም አሁን እግዚአብሔር ይሄ እኮ የጉዳዩን ከባድነት ነው የሚያሳየው። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት፣ ከሐሰተኞች መምህራን ተጠበቁና ተጠንቀቁ ካለ በኋላ ምንድን ነው ያለው? በፍሬያቸው ታውቋቸዋላችሁ። በምናቸው ነው የሚታወቁት ማለት ነው? በፍሬያቸው። በፍሬያቸው ነው የምናውቃቸው። በፍሬያቸው ይታወቃሉ። እንግዲህ መጽሐፍ እኮ ይለናል የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ ምሰሏቸው ነው የሚለው። የኑሯቸውን ፍሬ ነው የምንመለከተው። ስለዚህ በምንድን ነው የሚታወቁት? በኑሮ ፍሬያቸው ነው። አሁን እውነት ለመናገር እስቲ እንደው ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 5 ከቁጥር 19 ጀምሮ ስታነቡ የስጋ ፍሬን የመንፈስ ፍሬን አስቀምጦልናል አይደል? አላስቀመጠልንም? የስጋ ፍሬ ይሄ ነው፦ ዝሙት፣ ርኩሰት፣ መዳራት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ ዘፋኝነት፣ ሰካራምነት፣ እነዚህ ናቸው የስጋ ፍሬዎች ብሎ አስቀምጦልናል። ከዚያ በኋላ ደግሞ የመንፈስ ቅዱስ ፍሬን አስቀምጦልናል። የመንፈስ ቅዱስ ፍሬ ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት። አሁን ሰዎችን በምንድን ነው የምንመዝናቸው? እኛን ስለፈወሱን ነው? እኛን ከችግር ስላወጡን ነው? ወይስ በሚያፈሩት ፍሬ ነው የምንመዝናቸው? ስለዚህ መመዘኛው የመጀመሪያው ትምህርት ነው። ሁለተኛው የኑሮ ፍሬ ነው። አሁን በመጽሐፍ ቅዱስ ታውቃላችሁ ቅድስት አፎሚያ አልተፈተነች?
አልተፈተነችም? እንግዲህ ድርሳነ ሚካኤል ላይ እናነባለን አይደል? መጀመሪያ መነኩሴ ነኝ ብሎ መጣ። ዝም ብላ አልተቀበለችውም፣ መረመረችው። መስቀል ወዴት አለ? ንግግር ደግሞ የመነኩሴ አይመስልም። በንግግሩ አወቀችው፣ አይመስልም። ሌላ ጊዜ ደግሞ ቅዱስ ሚካኤል ነኝ ብሎ አልመጣም? መጣ። በዚያም መረመረችው። ታዲያ የቅድስት አፎሚያ ልጆች እሷ ከመረመረች እንዴት እኛ መመርመር ያቅተናል? ኢያሱ ሚካኤል ቅዱስ ሚካኤል ነኝ ብሎ መጣ አይደለም? በእርግጥም ቅዱስ ሚካኤል ነው። እዚያ መጽሐፈ ኢያሱ ምዕራፍ 5 ላይ ተጽፎልናል። ማነህ አንተ ብሎታል እኮ። ማነህ አንተ? ከጠላቶቻችን ወገን ነህ? ከወዳጆቻችን ከማን አንተ? ይሄ ማለት አባቶቻችን የሚያስተማሩን እናቶቻችን እንድንመረምር ነው። በአስተምሮ እንድንመረምር፣ ሁለተኛ በፍሬያቸው እንድንመረምር። ይኸው ቅድስት አፎሚያ መረመረችው። የሰይጣንን ንዴትና ቁጣ የምታውቁት እኮ ሊከመርባት ተነሳ፣ ቅዱስ ሚካኤል ደረሰላት። ይሄ ተጽፎልናል። ኢያሱ መረመረው። ቅዱስ ሚካኤል ትሑት ስለሆነ አይ እኔ የመላእክት አለቃ ሚካኤል ነኝ፣ ላግዛችሁ ነው የመጣሁት፣ ነፃ ላውጣችሁ ነው የመጣሁት አለ። ይሄንን ካረጋገጠ በኋላ ኢያሱ ምን አደረገ? ሰገደ አይልም? አይልም? ሰገደ። በቃ አያችሁ፣ መረመረ፣ አወቀ፣ ሰገደ። መረመረ፣ ፈተሸ ማለት ነው። ምን ነው መጽሐፍ ቅዱስ የተሰጣችሁን ሁሉ ተቀበሉ ይላል እንዴ? ምንድን ነው የሚለው? መንፈስን ሁሉ አትመኑ፣ ነገር ግን መርምሩ፣ ብዙ ሐሰተኞች ነቢያት የእግዚአብሔር ነን ብለው ወደ ዓለም ገብተዋልና መርምሩ። ምነው ወንጌላችን ይላል እኮ ሁሉን ፈትሹ፣ ሁሉን መርምሩ፣ መልካም የሆነውን ምን አድርጉ ነው የሚለው፣ ያዙ። የምንመረምርበት ሚዛን ደግሞ ቤተክርስቲያን ሰጥታናለች። አሁን አንዳንድ ሰዎች በዚህ ዘመን በልዩ ልዩ መድረኮች ላይ ምን ብለው ይጠይቃሉ? አባ ገሌ ትክክለኛ አጥማቂ ናቸው፣ አጥማቂ ገሌ ትክክለኛ አጥማቂ ናቸው ብለው ይጠይቃል። ለምን ይጠየቃል እንዲህ አይነት ጥያቄ? ሚዛን ተሰጥቷል፣ መመዘኛ ተሰጥቷል። በመመዘኛው መሰረት መርምርና ራሱ ወስን። ነገር ግን መመዘኛውን መጀመሪያ መያዝ ይገባል እና በጣም ልንጠነቀቅ ይገባል። ምናልባት እንዳረዘምኩ ይገባኛል። አንድ ነገር ግን ባነሳ ደስ ይለኛል። አንደኛ ነገሥት ምዕራፍ 13 ላይ የሚገርም ነገር ተቀምጦልናል። ምንድነው? አንድ የእግዚአብሔር ሰው መጣ። ልብ አድርጎ ይሄ ጉዳይ በጣም በጥንቃቄ እንድናየው ነው ይሄን የምጠቅሰው። አንደኛ ነገሥት ምዕራፍ 13 ላይ አንድ የእግዚአብሔር ነቢይ ነው፣ በስም አልተጠቀሰም። ወደ ቤተል ተላከና በንጉሱ በኢዮርብዓም ዘመን ትንቢት ተናገር ተባለ። ይገርማችሁ የእግዚአብሔር ነቢይ ነው። ልብ አድርጎ የእግዚአብሔር ሰው ነው። መጣና ትንቢት ተናገረ። እንደተናገረው ትንቢት ወዲያው ትንቢቱ ተፈጸመ። ወዲያው ከመቅጽበት ትንቢቱ ተፈጸመ። ከመፈጸሙ አስቀድሞ ግን ምን ሆነ? ንጉሱ ስለተቆጣ ያዙት ብሎ እጁን ዘረጋ ይላል። አንብቡት። እጁን ሲዘረጋ እግዚአብሔር ምን ምልክት አሳየ? የንጉሱ እጅ እዚያው በዘረጋበት ደርቃ ቀረች ይላል። አሁን እንግዲህ እግዚአብሔር በዚህ ምልክት አሳየ ማለት ነው። ወዲያው ንጉሱ ምን አደረገ? እባክህ ጸልይልኝ፣ ለምንልኝ አለ። ጸለየለት፣ ለመነለት፣ እጁ ተመለሰ። ምልክት አሳየ ማለት ነው። ብላ ጠጣ አለው። አልበላም አልጠጣም፣ እግዚአብሔር ወደዚች ከተማ ገብተህ አትብላ አትጠጣ ስላለኝ አልበላም አልጠጣም አለ። ይሄንን ተናግሮ ወጣ። ያ የእግዚአብሔር ነቢይ የማን ነቢይ ነው ብያችኋል? የእግዚአብሔር ነቢይ እግዚአብሔር ያሳያችሁ። ወጣ ሄደ። ልክ እሱ ከከተማ ሲወጣ ሌላ ሽማግሌ ነቢይ መጣ። ልብ አድርጉ። ነቢይ የሚለውን አሁን በትምህርተ ጥቅስ አድርጉልኝ። መጣና የሆነውን ነገር ጠየቀ። እንዲሆነ እንዲሆነ አንድ የእግዚአብሔር ሰው መጥቶ እንዲህ ተናገረ፣ ተፈጸመ ያለውን ነገሩት። ለምን አልበላም አልጠጣም? አይ ከዚህ ከተማ አትብላ አትጠጣ ተብዬ ታዝዣለሁ ብሎ ተናገረ። ወዴት ሄደ? አህያ ጫኑልኝ አለ። ተከተለው ሽማግሌው ሰው። ና ተመለስና ብላ ጠጣ አለው። አይ እኔ እግዚአብሔር አትብላ አትጠጣ ብሎኛል፣ አልበላም አልጠጣም አለው። እኔም እኮ እንዳንተ ነቢይ ነኝ አለው። በጣም አደገኛው እዚህ ጋር አያችሁ፣ እንዳንተ ነቢይ ነኝ። ልክ አንተ እንደወጣክ እግዚአብሔር ወደ እኔ መጣ፣ መልሰውና አብላው አጠጣው ብሎኛል፣ ና ብላ ጠጣ አለው። ይሄ ሰው ምን አደረገ? ተመለሰ፣ በላ ጠጣ። እግዚአብሔር ግን ምን ብሎት ነበር? አትብላ አትጠጣ። በላ ገባ፣ በላ ጠጣ። መጨረሻ ላይ እግዚአብሔር አዘነበት። ምንድን ነው ያለው? በእግዚአብሔር አፍ ላይ አምጻልና አስክሬን ሬሳ እንኳን ወደ አባቶች መቃብር አይገባም። ስንቴ ተረግመን ይሁን እኛ፣ ስንቴ እግዚአብሔር አዝኖብን ይሁን እኛ። ስለዚህ ክርስቲያኖች እንዲህን የመሳሰሉ ብዙ ነገሮች ስለተጻፉልን ይህንን ማስተዋል መጀመሪያው አስተምሯችን ሚዛን ነው። ሁለተኛው ከፍሬያቸው እናውቋቸዋለን ነው። እግዚአብሔር ይስጥልኝ።
እሺ፣ ለሁለቱም መምህራን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። በመጀመሪያ ደረጃ ሐሰተኝነት ምንድን ነው? ሐሰተኛ መምህራን፣ ነቢያት፣ አጥማቂያን፣ አገልጋይ ከቤተክርስቲያን አስተምህሮ አንጻር እንዴት ሊለዩ ይችላሉ የሚል እንደ ማዕቀፍ መነሻ ሀሳብ እንግዲህ አቅርበናል። አጠቃላይ በዚህ ጉዳይ ውስጥ አሁን ለተነሳውም በዚህ ጉዳይ የምታነሷቸው ግልጽ አይደለም እንዲሆኗል ከየትኛውም ነፃ ሆናችሁ ይሄ ነፃ መድረክ ስለሆነ ጥያቄያችሁን ለነጥብ እንዲያመች ለነጥብ ለመጠየቅ እንዲያመች ግልጽ እና አጭር በሆነ ቃል ማቅረብ ትችላላችሁ።
በመጀመሪያ ምንድነው ይህ የምንነጋገርበት ወይም ያዘጋጃችሁት ርዕስ specific ነው። ስለዚህ በቤተ ክርስቲያን ውስጥ ያሉ ፈቃድ ያላቸው፣ ቤተክርስቲያን ፈቃድ የሰጠቻቸው ወይም ይሁንታ የሰጠቻቸው አባቶች ስላሉ፣ አሁን ለምሳሌ ሐሰተኛ የምንላቸው፣ ምክንያቱም አሁን እናንተ ጉባኤውን ስትዘረጉት እናንተ የምትረዱበት የእናንተ አረዳድ ይኖራል። እንደ ምእመናን፣ እንደ ታዳሚያን ወይም ደግሞ ይህ ነገር በሚተላለፍበት ሚዲያ ሁሉ ተደራሲ የሚሆነው አካል በሙሉ perception የሚወስደው ነገር ስለነማን፣ ምክንያቱም ለምሳሌ ምንድነው በወሬ በወሬ ብዙ ነገር የሚወራ እንዳለ ይታወቃል። ከሌ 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 የሚሉ ጥያቄዎች controversy የሆኑ፣ ግማሹ የመቀበል ግማሹ ያለመቀበል አይነት እና specifically የምንነጋገርባቸው እነዚህ ቤተክርስቲያን ፈቃድ የሰጠቻቸውን ነው ወይ የሚል ጥያቄ ነው። ምክንያቱም እንደዛ ከሆነ ምንድነው ቤተክርስቲያን ራሷ እንድታሻሽል፣ እንድታስተካክል፣ ምክንያቱም ማህበረ ቅዱሳን ቴሌቪዥን ይህንን ጉባኤ ሲያዘጋጅ ቤተክርስቲያን ጋር ደርሶ ይህንን ነገር ማስተካከል አይቀልም ወይ ወይም አይሻልም ወይ የሚል ጥያቄ አለኝ። ሁለተኛው ከዚሁ ጋር የሚያያዝ ጥያቄ ምንድነው? የምንነጋገርበት ርዕስ ያው specific ከመሆኑ አንጻር የምንነጋገርባቸው ለምሳሌ አባቶች እንዳሉ ይታወቃል። ከዚህ ከጉባኤው እኔ አሁን እንትን open አላረገውም፣ እናንተ open እስከምታረጉት ድረስ ማለት ነው። ስም ጠርቶ መነጋገሩ ችግር ይኖረዋል ወይ? ምክንያቱም ሸፋፍኖ የምናልፍበት ምንም reason አለ ብዬ አላስብም። ምክንያቱም ምእመኑን የሚታደግ እስከሆነ ድረስ ማለት ነው። ስለዚህ በእናንተ መመዘኛ ወይም ደግሞ መመዘኛ የምንለው ነገር ለእናንተ መምህራን እስከሆናችሁ ድረስ ለእናንተ የተሻለ understanding ካላችሁ አይ እከሌ እከሌ በእንደዚህ በእንደዚህ አይነት መስፈርት ትክክል ሆኖ አላገኘነውም የሚል ነገር ምላሽ ቢሰጥበት ብዬ ጠይቃለሁ። ሶስተኛው ምንድን ነው? በብዛት በአሁኑ ሰዓት ያሉ አባቶች ለምሳሌ አብዛኞቹ፣ ምክንያቱም የቀደሙ ሐዋርያቶች በአገልግሎታቸው ምንድን ነው የፈውስም የትምህርትም የወንጌልም ስራ ነው የሚያስተምሩት የነበረው። ሐዋርያቶች፣ ሁሉም ሐዋርያቶች በጥላቸው ጭምር እስከ መፈወስ ጸጋ ነበራቸው። ይህ ነገር ግን እኔ አሁን የምጠይቀው ምንድን ነው፣ በብዛት በአሁኑ ጊዜ ያሉ ምንድን ነው መምህራን ወይም ደግሞ ሐዋርያቶች ወይም ደግሞ ካህናቶች በብዛት ይህን ነገር ሲተገብሩት አይታይም። እንደውም ይህን ነገር የሚተገብሩ አባቶች ላይ ጣቶች የመቀሰር ነገር ይበዛል። ስለዚህ የኔ ጥያቄ ምንድን ነው፣ እነዛን ሰዎች ገፍተን ገፍተን እንትን ከማለት ይልቅ ለምሳሌ በመመርመር ደረጃ፣ መመርመር የሚለውን ሀሳብ መምህራችን እንዳስተማሩን እሱን ነገር ግዴታ ነው፣ መመርመር አለብን። እኔ ለምሳሌ በብዛት ሰዎች ከሚቃወሙት ቅድም እንዳልኩት ስም አልጠቅስም፣ ነገር ግን ከነዛ ከሆኑት አባቶች መካከል በራሴ መንገድ ሄጄ ምንድነው ለመረምር፣ ለመቀበል ወይም ላለመቀበል መርምሬ ያለው። ያንን ነገር ስመረምር ምንድነው ትልቁ ነገር መምህራችንም እንዳሉት የሚያስተምሩት ወይም ስብከቱ ወደ ራስ መሆን ስለሌለበት፣ ስብከቱ የእግዚአብሔርን መንግስት ስለመግለጥ ከሆነ፣ የመዳኛን መንገድ ስለመግለጥ ከሆነ፣ ስለ ቅዱስ ቁርባን፣ ስለ ንስሐ ከሆነ ለኔ ይሄ እንደ ስህተት አልቆጥረውም እና ይህንን ነገር ከሚስጥር አንጻርም ሁሉ ተንትነው የሚገልጹን አባቶች በብዛት ሲተቹ ስለሚሰሙ ቅድም እንዳልኩት specific በሆነ ነገር የተባለውን ብታበራሩልኝ። ሌላው ምንድነው በሚዲያ ቅድም የተባለው አባታችን እንዳነሱት በሚዲያም ጭምር መውጣት፣ ለምሳሌ በተለያዩ መንገዶች አሁን በቴክኖሎጂውም ያው እንግዲህ ይህም ጉባኤ ሳይቀር ቴክኖሎጂ ተደራሽ ለማድረግ ወይም አንድ ሰው በአንድ ቦታ ላይ የሚያደርገውን አገልግሎት ወይም አስተምህሮ ለብዙ ሰዎች ተደራሽ ይሆን ዘንድ በሚዲያ ቢያስተላልፍ ይህን ከቴክኖሎጂ አንጻር ዘመኑን ከመዋጀትም አንጻር እንደ ስህተት እናየዋለን ወይ ነው። አመሰግናለሁ።
የእኔ ጥያቄ የሚሆነው ምንድን ነው? ቅድም መምህር ሲናገሩ ምን አሉ? መርምረው የሚል ቃል እየተጠቀሙ ነበረ። መልካም ነው መርምሮ መያዙ። ግን አሁን እናንተ እዚህ ጋር ስትቀመጡ እኛ መርምረን ነው ወይ ከእናንተ መልስ ልንቀበል የተቀመጥ ነው? አይደለም። በቃ መምህር ናቸው ተባልን፣ አምነን ተቀብለን ቁጭ ብለን ትምህርታችሁን እንሰማለን። እነዚህ ሰዎችም ይፈውሳሉ ሲባሉ እኛ ቤተክርስቲያን ያስቀመጠቻቸው ናቸው ብለን ነው እንጂ የምንሄደው ራሳቸው ተሹሟል ብለን አይደለም። በጣም ግራ ስለሚገባኝ ነው። እናንተን መምህር ናቸው ብለን ስንቀበል ልካ ቤተክርስቲያን ተልኳላት ተሰጥቷቸዋል ብለን ነው። እነዚህን ሰዎች እናንተ መመርመር አትችሉም ወይ? ለመመርመርስ እኛ ብቁ ነን ወይ? ማለት አንድ ምዕመን ከሚመረምር ይልቅ ቤተክርስቲያኒቷ በዛ እውቀት ያላቸው ሰዎች አሏት። እነዛ ሰዎች እንዲመረምሩ ማድረግ አይቻልም ወይ? ሁለተኛ ጥያቄ ደግሞ በቤተ ክርስቲያናችን የፈውስ አገልግሎት ሲባል በጣም ይሸሻል። ማለት እኔ እንኳን ብዙ የቤተ ክርስቲያን እንትን ብዙም ትማሪም እውቀቱም ብዙም የለኝም፣ ግን እንደዚሁ ስረዳው ይሸሻል። ለምሳሌ አባ ጥሩ የማስተማር ጸጋ አላቸው። በዩቲዩብ እከታተላለሁ። የማስተማር ጸጋ ሲኖራቸው ፊት ለፊት መጥተው እያስተማሩ ነው። ለምንድን ነው የመፈወስ ጸጋ ሲሰጣቸው የሚሸሹት? ምክንያቱም ከዚህ በፊት አንድ አባት ጠይቄ ተክለ ሃይማኖት እንደዚህ ሲፈውሱ ሲታወቅባቸው አገር ጥለው ሄዱ አሉ። ሰዎቹ እነሱን ፍለጋ ሌላ በሽታ ቢገዙስ? ማለት ለምን በቀጥታ እሳቸው የሰጣቸው ጸጋው እንዲፈውሱ ነው እንጂ እንዲሸሹ አይደለም፣ መፈወስ ነው። ሶስተኛ ጥያቄ፣ እርሶ ግን አባ የእውነት ይሄ ጸጋ ቢገለጥቦት ይሸሻሉ ወይስ ይፈውሳሉ የሚለውን ይመልሱልኝ እዚሁ ላይ። ሲቀጥል ደግሞ ብዙ ጊዜ ቤተክርስቲያናችን ፈውስ ሲነሳ መስቀሉ ያድናል፣ እምነቱ ያድናል ይባላል። እውነት ነው በሚገባ አይደለም፣ እንትኑ ብዙ ነገር ይፈውሳል። ነገር ግን መጽሐፍ ቅዱስንም ስናጠና ትንሽ ስናነብም ባለን አቅም ብዙ ጊዜ እግዚአብሔር ሰዎች ላይ አድሮ ሲጠቀም እናያለን። እነ ጴጥሮስን እነ ጳውሎስን ሲፈውሱ ምናምን እናያለን። እና ብዙ ጊዜ አፈር ዳሰው ምናምን ሲፈወሱ አናነብም። አይቻልም አይደለም፣ ይቻላል። ግን እንደነዚህ አይነት ነገሮች ላይ ሰው ሲሄድ ለምን እየተባለ ይተቻል። ምክንያቱም ወይ ደግሞ ከሌላትም ቤተክርስቲያናችን እንደዚህ አይነት የላትም ከሆነ እኛ እኮ አንሄድም፣ አጠቃላይ ማለት በቃ የላትም ብለን እንቀምጣለን። ካላት ደግሞ እከሌ እከሌ አለ እዚህ ቦታ ሂዱና አገልግሎታቸውን ተጠቀሙ ተብሎ አያውቅም። በጥቅሉ ግን ምንድነው ሲነሱ ሐሰተኛ ይባላል። እንደውም አንድ ጓደኛዬ ከዚህ በፊት አጋጣሚ የሆነ ሰው እጁን አሞት ና እይልኝ ሲለው እጁን ነካውና እጁ ዳነ። ልጁ ደነገጠ። ሁሉም ሰው የእግዚአብሔር ሰው ስለነበረ ማለት ቃሉን የሚካፈል ስለሆነ ሰው ወደ እሱ መምጣት ጀመረ። በዚህ ጊዜ ደነገጠ ሰውየው፣ የእውነት ነው የደነገጠው። ለምን ሲባል ሐሰተኛ ተብሎ ሊነሱበት ነው። ከዛ ምን አረገ? አፈላልጎ አያቱ ወጌሻ ናቸውና አይ እኔ በአያት ያገኘሁት ጸጋ ነው ምናምን አለ። ግን ሽሽት ነው። የእግዚአብሔር ሰው እንደሆነ ይታወቃል። ግን ቤተክርስቲያኒቷ የተለየ ነገር ታዘጋጃለችስ ወይ? እኔ ላይ ቢገለጥ ዘማሪ ብሆን እንድዘምር እድል ይሰጠኛል፣ አስተማሪም ብሆን ፈውስ ቢገለጥብኝ ለእኔ መድረክ ይዘጋጅልኛል ወይ? ለምሳሌ በፕሮቴስታንቱ ዓለም እናያለን። የምስክር የ testimony ይሉታል የምናምን እያሉ ከዛ ደግሞ የፈውሱ ላይ ደግሞ የሚፈውሰው ሰውዬ ይፈውሳል። እውነት ይሁን ውሸት እግዚአብሔር ያውቀው፣ ግን ይፈውሳል። እኛ ጋስ መፈወስ ቢገኝ እንዴት ነው የሚስተናገደው? ነው ወይስ ሐሰተኛ ብለን እንፈርጀዋለን ነው? አመሰግናለሁ።
የእኔ ጥያቄ እንኳን እነዚህ አሁን የምናወራው ነገሮች ትንሽ ዘግይተዋል ነው ምለው። ምክንያቱም እነዚህ ሰዎች ወይም ጸጋ ያላቸው ሰዎች ሊሆኑ ይችላሉ። እኔ ያው መፍረድ ስለማልፈልግ ጸጋውም ስለሌለኝ ችግሩ እያየ ነው ያሉ ችግሮች ቢኖሩም ግን የመጀመሪያው ተጠያቂ risk ኡን የሚወስደው ቤተ ክርስቲያን ያሉ ሰዎች ይመስለኛል። ምክንያቱም ቅድም ወንድሜ እንዳለው ምዕመናን ምዕመናን ናቸው ደረጃ ስላለን። ግን እነዚህ አጥማቂዎች የሚባሉት አባቶች ናቸው። እንደውም ክህነትም ያላቸው ናቸው። በሚዲያም እንደምንሰማው በአካልም ሄደን ስናይ ካህን የሚያሟላውን ነገር አይተናል። እንግዲህ ውጫዊ ነው እኛ የምናውቀው። ምክንያቱም መስቀል አላቸው፣ ካህን ነኝ ብለዋል። በዚህ ላይ ደግሞ በማህበር ውስጥ አንዱ የክህነት ማህበር ውስጥ ናቸው ማለት ነው። አንዳንዶቹ እንደውም በገዳም ውስጥ የነበሩ እንደነበሩ ይነግሩናል። ስለዚህ እነዚህ ሰዎች የተነሱት የዛሬ እኮ በጣም ብዙ ዓመት ነው። ሲዲው ሳይታተም በፊት እኮ የነበሩ ናቸው። ለምሳሌ በእንጦጦ ምንድን ነው ማርያምም የነበረ ጉዳይ አለ። በሲዲ ታትሞ ይተላለፍ የነበረ ነው። መጀመሪያ የተጀመረው እንደውም እዛ ነው እኔ የማውቀው ባለኝ መረጃ። ከዛ በኋላ ነው እንደውም ስም ልጥራ ምን ችግር አለ፣ መምህር ግርማ እያሳተሙ የመጡት አሁን ነው በእኛ ጊዜ። ከዛ በፊት እኮ የነበረ ነበረ እንጦጦ ማርያምም ነበሩ እንደዚህ። አሁን ደግሞ ይሄ ምንድን ነው ወርቅነሽ ነው ምንድን ነው የሚባል ገብርኤል አለ፣ አባ ማን ነው የሚባሉ አሉ። እነዚህ ሰዎች እኮ የቤተ ክርስቲያን ሰዎች ያውም ስልጣን ያላቸው ናቸው። እኛ ራሱ ለመናገር እኮ ያደግንበት የቤተ ክርስቲያንም ትምህርት አይፈቅድልንም። ምክንያቱም ካህንን አትናገር ብላችሁን ያሳደጋችሁን እኮ ስህተት ቢኖርም ማለት ነው። ስለዚህ ችግሩ source ኡ ያለው የ problem ኡ ራሱ ቤተ ክርስቲያን ጋር ነው።
ወጥ የሆነ ስርዓት ሊኖር ያስፈልጋል። በቃ የፈውስ ደግሞ ጸጋ እኮ እግዚአብሔር መርጦ የሚሰጥ እኔ አይመስለኝም። ምክንያቱም እንደዛ ከሆነ እግዚአብሔር ያዳላል ማለት ነው። እግዚአብሔር የሚመርጠውን የሚያውቅ ሰው የለም። ግን ምንድን ነው ፍሬያቸው ጋር እንሄዳለን። ምክንያቱም ቤተ ክርስቲያን ስርዓት ማፍረስንና ጸጋን ለሁለት ከፍለን ማየት አለብን። እነዚህ ሰዎች ጸጋው ተሰጥቷቸው ይኖሩበትና ገንዘብ አሳቷቸው ሊወድቁ ይችላሉ። ሲነሱ እኮ እውነተኛ የእግዚአብሔር ቅናት ያላቸውና እግዚአብሔር የሰጣቸው ጸጋ ሊሆን ይችላል። ግን አስተገባበራቸው ላይ ስርዓት አፍርሰው ሊሆን ይችላል። ስለዚህ ይህን ስርዓት አፍርሰሃል ብላችሁ face to face ሄዳችሁ መጋፈጥ ያለባችሁ እናንተ ናችሁ። ምዕመናኑ እኮ ካንሰር በሽታ የተያዘ ሰው አሁን ተፈወስኩ ካለ አኩራፊ ሰው አለ ማለት ነው። ስለዚህ አኩራፊ ሰዎችን ካበዛችሁ በኋላ አሁን ይሄን ነገር ለመክታት መነሳት በዚህ መልኩ ትንሽ ሰዎችን ከክርስትናውም እንዲኮበልሉ ወይም እነዚህ ሰዎች ከቤተ ክርስቲያን ቢባረሩ ይዘውት ደግሞ የሚሄዱት ምዕመናን አለ። ስለዚህ ይሄንን ታሳቢ አድርጋችኋል ወይ? እነዚህ ሰዎች ክህነት ካላቸው ጸጋቸውን የመመርመር ጸጋ ያለው ማን ነው? ማን ነውስ ንጹሕ? ቤተ ክርስቲያን ስርዓት አፍርሰሃል አንተ ለማለት እኛ ንጹሖች ነን ወይ? ካህናቶች ጋር ሆነውስ በቤተ ክርስቲያን ስርዓተ ቤተ ክርስቲያን ያፈረሱ ሰዎች ግን ክህነታቸው ተጠብቆላቸው የሚኖሩ የሉም ወይ? እንደገናስ ክርስቶስን በአጋንንት አለቃ አጋንንትን ታወጣለህ ብሎ አልተሰደበም ወይ? እነዚህ ሰዎች እንደዛ ቢሏችሁ ምንድን ነው መልሳችሁ? እና ይህንን ግምት ውስጥ አስገቡና ምዕመናኑ ስለተቸገረ ነው እኮ፣ ሰብሳቢ እኮ ስላጣ ነው። ብዙ ምዕመናን እኮ አሁን በተለይ ሴቶች እህቶቻችንን ሄዳችሁ ብታዩ በጣም ወጣቶች ናቸው። በመተት ነው። ማን ያረገብህ ሲባል የቤተ ክርስቲያን ሰው የሆነ ስልጣን ያለው ሰው አደረገብኝ ነው የሚሉት። ስለዚህ ይሄ ደግሞ ክፍተት ተሰጣቸው ለአጥማቂዎች ማለት ነው። ስለዚህ ራሳችንንም ማንጻት ይገባል ብዬ ሀሳብ ለመስጠት ነው። ምክንያቱም ካጠፋው ደግሞ ይቅርታ፣ ግልጽነት መለመድ ስላለበት ነው።
አስናቀው እባላለሁ። አስተያየት እና ጥያቄ ነው። የመጀመሪያው አስተያየት ምንድን ነው? ሐሰተኛ የሚባሉ መምህራን፣ አጥማቂያን፣ ወንጌላውያንን ሰብስቦ ማወያየት ይቻላል። ራሱን ጉባኤ ፈጥሮ ለምሳሌ 32 በሀገሪቱ ካሉ 32ቱን፣ 64 ካሉ 64ቱን ጉባኤ ፈጥሮ ማነጋገር የሚቻልበት እድል አለ፣ ማዘጋጀት ይቻላል። እና በዚህ ብታስቡበት ነው፣ እነሱም እኛም የምንላቀቅበት ነው። ግን እኔ ጥያቄ ያለኝ ለምሳሌ ልበል፣ አሁን ወንጌሉ ምንድን ነው የሚለው ነው ማለት ታምራትን አትከተሉ ከተባለ፣ ታምራት ያጠፋል ከተባለ፣ ታምራት ኃጢአተኛ ያደርጋል ከተባለ እኮ መተው ነው። ለምሳሌ ከዚህ አንዱ ሐሰተኛ አጥማቂ መጥቶ ሁላችንም አይነ ስውር ቢያደርገን ምን ልትሉ ነው? ወይም ያለንን ጥርስ ወልቋል ብለው ባዶ ብትሆኑ ልታምኑ ነው ማለት ነው። ወይም ደግሞ እዚህ ቀዳማዊ ኃይለ ሥላሴ የተቀበሩበት መቃብር ከነ መቃብራቸው ራሱ ንጉሱ ቢመጡ በሳቸው ያስነሳው ልታምኑ ነው? ወይም ደግሞ ይችንን አዲስ አበባን 3 ቀን ሌሊትና ማታ ቢዘጋት እሱን ሰው እየሄዳችሁ ልታምኑ ነው? እንዲህ አይነት ተአምር አትመኑ እኮ ነው። ይህ እኮ የወንጌላችን እኮ ነው። ወይም እኔ ይቺ እጄ ወደ ኋላ ነበረች፣ ከዛ መጥቶ ወደፊት ሲያደርጋት፣ ስለዚህ በሱ ማመን አለብኝ ማለት ነው። ታምርን አትውደዱ ማለት ግልጽ እኮ ነው። ታምርን ያየ በታምር የተፈወሰ የተከተለ ይጠፋል እኮ ነው። ግልጽ እኮ ነው። ስለዚህ ታምር የሚያደርግ አትከተሉ ነው። የመጨረሻው ትውልድ ታምርን አይቶ የሚከተል ከሆነ ይጠፋል ነው። እና እግዚአብሔር እውነት ነው። ለተለያዩ ካህናት አንዳንዶች ይመክራሉ፣ አንዳንዶች ይቀድሳሉ፣ አንዳንዶች ሊቀ ጳጳስ ሆነዋል፣ በጸሎት ያስቡናል። ሰው የተለያየ ጸጋ አለው፣ በተለያየ ጸጋ ሊፈውስ ይችላል ነው። ግን እኔ አሁን ስማቸው መጥራት አልፈልግም። መስቀል ያስኩኝ፣ የጸሎት መጽሐፍ ያስኩኝ፣ ከዛ ጸበል ያስኩኝ፣ የራሴን መቁጠሪያ ያስኩኝ፣ የራሴን መጽሐፍ ያስኩኝ ሂጄ ሆነ ብዬ ነው እና እዚህ በሽታ አለብኝና ይፈውሱኝ ስላቸው በቃ አሉ አሉ እምቢ አለ። ለምንድን ነው የያዙት? የመስቀል ነው፣ የኔም መስቀል ነው፣ የኔም ጸበል ነው፣ የእርሶ ጸበል ነው፣ የእርሶ መጽሐፍ ነው፣ የኔም መጽሐፍ ነው፣ የእርሶ የሚጸልዩትም እኔም የምጸልይበት ነው፣ ተመሳሳይ ነው።
ለምን ያቅተዎታል? ይበሉ እንጂ ፈውሱኝ ስላቸው አንተ እንደውም ክፉ አጋንንት ስላለብህ የሌላ ጊዜ ቀጠሮ መስጠት አለብህ እና እንዲህ አይነት መከተል የለብን ነው። በጥቅሉ ታምር ማለት ለምን አሜሪካን፣ አውሮፓ፣ ኢትዮጵያን ደግሞ ለምን እስራኤል አይሰዷትም? ወይም ደግሞ ከዚህ ከመካከል ያላችሁትን ለምሳሌ ያልተፈለገ ነገር ስትወጡ ለምሳሌ አንድ አንድ እግር ብቻ እንዲያደርጓችሁ ቢሰዷችሁ እና እሳቸው ልታምኑ ነው? አሁን ሁለት ስትመጡ ሁለት እግር ነበር፣ ስትሄዱ ግን አንድ እግር ቢያደርጓችሁ ልታምኗቸው ነው? እንዲህ አይነት ተአምር የሚያደርጉ ለጊዜው የሚፈውሱ ለምሳሌ ልንገራችሁ። Okay፣ አይነ ስውር አለ። ሶስት አይነ ስውር ሄደው ተፈወሱ ይበላችሁ። ከ3 ቀን በኋላ ደግሞ መልሰው አይነ ስውር ከሆኑ ወይም ደግሞ ሌላ በሽታ በጣም የሚያም ለምሳሌ ካንሰር ዛሬ ያለኝ ሄጄ ከካንሰር ተፈወስኩ። የዛሬ ወር ደግሞ ስመረምር ካንሰር አለበት ከተባልኩ እንዲህ አይነት ፈውስ ነው እንዴ? 12ቱ ሐዋርያት ሲያስተምሩ እኮ ፈወሱ ፈወሱ ነው። ክርስቶስም ፈወሰ ፈወሰ ነው። ተነስ ተነስ ነው። ሂድ ሂድ ነው። ደጋግሞ መመለስ የሚባል ነገር የለም። ደግሞ ገንዘብ ሲሰበሰቡ አይቷቸዋል። በሚሊየን በትሪሊየን። እሺ ሉቃስ ነው ማቴዎስ ነው ገንዘብ የሰበሰበ ንገሩኝ እስኪ በአካውንታቸው። የሉቃስ account ስንት ነው? የማቴዎስ account ስንት ነው? እስኪ ንገሩኝ። መኪና አለ በቢሊየን በትሪሊየን የገዙ መኪኖቹ እና ገዝተዋል፣ ሐዋርያቱ ገዝተዋል። እና በዚህ ነው ሐሰተኛ ሐሰተኛ ልንል ይገባል። አመሰግናለሁ።
ምንድን ነው አሁን በአጥማቂዎችና በመምህራን በኩል የተባለው ህብረተሰቡ በእውነት ግራ እየተጋባ ነው። ምክንያቱም እኛ እንደ ምእመናን ቤተክርስቲያንን ነው ሶስቱን ህግጋት ዶግማ፣ ቀኖና፣ ትውፊትን ነው የምንከተለው። ነገር ግን ህብረተሰቡ ማንን ይመን? ምክንያቱም ቤተክርስቲያኗ ራሷን አልፈተሸችም። ራሷን መፈተሽ አለባት። ምክንያቱም የትኛው ካህን ትክክል ነው፣ የትኛው መምህር ትክክል ነው የሚለውን ነገር ራሷን በደንብ መፈተሽ አለባት ለእውነቱ ከሆነ። ምክንያቱም ምእመናን አያውቅም። ምን ያውቃል ምእመን? ቅድም ወንድሞቼ ብለዋል። ይሄ ነው አሁን ችግር የሆነብን በቃ። ምክንያቱም ግራ እየተጋባን ነው። እውነት ነው ፈውስ ችግር የለውም፣ ስለ ፈውሱ አይደለም። ትክክለኛ ትምህርት እየሰጡ መልካም የሆነ ትምህርት እየሰጡ እንዴት እነሱን አንከተልም? ትክክለኛ ዶግማውን፣ ቀኖናውን፣ ትውፊቱን የተከተለ ትምህርት እየሰጡ እንዴት አይከተልም ይባላል? አይባልም፣ ይከተላል ህዝቡ። ነገር ግን በዚህ አጋጣሚ ማህበረ ቅዱሳንን ማመስገን እፈልጋለሁ። ምክንያቱም እጅግ በጣም ጊዜውን የዋጀ ፕሮግራሞች እያቀረበ ነው። ከበፊት እኔ በጣም ነው የምከታተለው። ለእውነቱ ከሆነ ጊዜውን ያማከለ ህብረተሰቡ ጋር ተደራሽ የሚሆን ለህብረተሰቡ ጥያቄ የሚሆን ጥያቄዎችን ራሱ እያቀረበ ይሄ ሊበረታታ ይገባል። አሁንም ምንድን ነው ህብረተሰቡ ጋር ተደራሽ ለመሆን መጀመሪያ ቤተክርስቲያኗ ራሷን መፈተሽ አለባት። ወይ በጥናት ሊሆን ይችላል፣ ወይ በጸሎትም ሊሆን ይችላል። ይሄ ከሆነ በኋላ ነው እነዛን አጥማቂዎች ወይም ደግሞ እንደዚህ እንትን የሚሉትን ሰዎች officially መጠየቅ፣ officially ተጠይቆ እነዛ ሰዎች እንግዲህ እምቢ ካሉና አይ በዚህ ጉዳይ ላይ አንወያየም ካሉ ለህብረተሰቡ እናንተ ደግሞ ማሳወቅ፣ የሚመለከተው አካል አይ እነዚህን ሰዎች እንዲመጡ እንድንወያይ ህብረተሰቡ ፊት ለፊት አቅርበን እንድንወያይ ፈልገን ያንን ነገር አልፈለጉም ካላችሁ ያ ችግር አለ ማለት ነው። ስለዚህ መጀመሪያ ይሄ መታየት አለበት። ገመናችንን ቤታችን መጀመሪያ ስንፈትሽ ነው የውጭውን የምንከላከለው። እርስ በርሳችን እንደዚህ ይሆን እንትና እንዲያደርግ እንትና አትከተሉ እንትና እንዲህ እየተባለ ነው ያለው። በጣም ችግር አለ። ይሄ መጀመሪያ ይሄ ይፈታ። ይሄ ሲፈታ ነው ነገሮች ትክክለኛ አካሄድ ላይ የምንሄደው። እንቆቅልሽ የሆነብን ይሄ ነው ችግሩ አሁን። ስለዚህ መፍትሄው በምንድን ነው? እነሱም ቀርባችሁ በማናገር ህብረተሰቡ ፊት ለፊት officially በሚዲያ ማቅረብ፣ ያንን ደግሞ አንቀበልም ካሉ ለህብረተሰቡ ማሳወቅ ወይም ደግሞ የሚሰጣቸው ሰርተፊኬትም ሊሆን እውቅናም ሊሆን ይችላል፣ እውቅና መስጠት። ያ ከሆነ ቆንጆ ይሆናል። ያ ካልሆነ ግን አሁንም እንቆቅልሹ አይፈታም። ስለዚህ ይህንን ለማለት ፈልጋለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።